ጠቅላይ ሚኒስትር አብይ አህመድና የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ተወያዩ። በውይይታቸውም በቀጠናው መረጋጋት እንዲፈጠር ማርኮ ሩቢዮ አሳስበዋል። ለራሳቸው ጥቅምና ስልጣን ሲሉ በህዝብ መካከል ጸብ በመዝራት ህዝብን ለማጋጨት የሚሰሩ ፖለቲከኞች መኖራቸውን አምባሳደር ዲና ሙፍቲ አጋለጡ። የባህር ዳር ከተማ አስተዳደር ከንቲባ ኮሚቴ ለ61 ባለሀብቶች በህጋዊ መንገድ ተሰጥቶ የነበረ መሬትን ነጠቀ። ዩኔስኮ ፍልስጤምን እንደ ሀገር እውቅና በመስጠቱ አሜሪካ ከአባልነት ለመልቀቅ መወሰኗን አስታወቀች። ጤና ይስጥልን፣ እንደምን ቆያችሁ የተወደዳችሁ የቀለም ቤተሰቦች፣ ለዚህ ሰዓት የመራረጥናቸውን መረጃዎችን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like፣ share፣ comment በማድረግ አበረታቱን። አሁን ወደ ዝርዝር ዘገባዎቹ አልፋለሁ። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ተወያይተዋል። የአሜሪካው የውጭ ጉዳይ ሚኒስትር በምስራቅ አፍሪካ ውይይትና ቀጠናዊ መረጋጋት እንደሚያስፈልግም አሳስበዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እና ጠቅላይ ሚኒስትር አብይ አህመድ ዛሬ ነበር በስልክ የተነጋገሩት። ጠቅላይ ሚኒስትር አብይና ማርኮ ሩቢዮ በኢትዮጵያና በአፍሪካ ቀንድ መረጋጋትና የኢኮኖሚ እድገት ላይ ኢትዮጵያና አሜሪካ ያሏቸው የጋራ ግቦች ላይ በስፋት መክረዋል። ማርኮ ሩቢዮ ውይይትና ቀጠናዊ መረጋጋት እንደሚያስፈልግ በውይይቱ ወቅት አሳስበዋል። ሩቢዮ የኢትዮጵያን የኢኮኖሚ ማሻሻያ በማድነቅ አሜሪካ በኢትዮጵያ የንግድና ኢንቨስትመንት እድሎችን ለማስፋት ያላቸውን ፍላጎት ተናግረዋል። ሩቢዮ ይህን ይበሉ እንጂ አለቃቸው ዶናልድ ትራምፕ ግን የኢትዮጵያን ልማት እንደማይፈልጉ ደጋግመው ተናግረዋል። ሲያሻቸው ህዳሴ ግድብን ግብፅ ልታፈነዳው ትችላለች ብለው ለማስፈራራት ይሞክራሉ። ሲያሰኛቸው ደግሞ ግድቡን አሜሪካ ተሳስታ የገነባችውና ግብፅን የሚጎዳ ነው ይላሉ። እኛ ግን ግድቡን በራሳችን እንደገነባ ነውና አሜሪካና ግብፅ ለማደናቀፍ ሞክረው እንዳልቻሉ እናውቃለን። ለራሳቸው ጥቅምና ስልጣን ሲሉ በህዝብ መካከል ጸብ ለመዝራትና ህዝብን ለማጋጨት የሚሰሩ ፖለቲከኞች መኖራቸውን አምባሳደር ዲና ሙፍቲ ገለጹ። 60% የሚሆኑ የዓለም ዜጎች ግጭት ይፈጠራል የሚል ስጋት እንዳለባቸውም ተገልጿል። ሰላም የሁሉም መሰረት ቢሆንም አሁን ላይ ለራሳቸው ጥቅምና ስልጣን ሲሉ በህዝብ መካከል ጸብ ለመዝራትና ህዝብን ለማጋጨት የሚሰሩ ፖለቲከኞች ተበራክተዋል ሲሉ አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና ይህን ያሉት ግሎባል ፒስ ባንክ የተሰኘ ሀገር በቀል ሲቪል ማህበረሰብ ድርጅት ሚዲያ ለሰላም ግንባታ በሚል ለመገናኛ ብዙሃን ባለሙያዎች ስልጠና በሰጠበት ወቅት ነው። በአቅራቢያችን ሰላም የጠፋባቸው ሀገሮች እንደ ሱዳን፣ የመን፣ ሶሪያ፣ ሊባኖስ እና ኢራቅ ያሉ ሀገራትን በአርአያነት ብንመለከት የት ይደርሳሉ የተባሉ ሀገሮች በሰላም እጦት ምክንያት እንዳልነበሩ ሆነዋል ሲሉ አምባሳደር ዲና አብራርተዋል። እኛም ይህንን እያየን ሰላምን እንደ ቀላል ነገር መውሰድ የለብንም ያሉት አምባሳደሩ ለሰላም ያለን አመለካከት መስተካከል ይኖርበታል ብለዋል። ኢትዮጵያን ላለፉት ዓመታት ስንመለከት ከጦርነት ዘመቻ ወጥታ አታውቅም ያሉት አምባሳደር ዲና ከግጭትና ከጦርነት አዙሪት ለመውጣት መንግስት፣ ህብረተሰቡ፣ ሚዲያና የትምህርት ተቋማት ብቻ ሳይሆኑ ሁሉም የድርሻውን መወጣት እንዳለበት አሳስበዋል። በኢትዮጵያ ውስጥ ህዝብ ከህዝብ ጥላቻና ጸብ የለም። ነገር ግን ፖለቲከኞች ለራሳቸው ጥቅምና ስልጣን ሲሉ በህዝብ መካከል ጸብ ለመዝራትና ህዝብን ለማባላት ይሰራሉ ሲሉም ተናግረዋል። ሚዲያ ለሰላም ያለው አስተዋጽኦ ትልቅ በመሆኑ የሰላምን ዋጋ በትክክል በመረዳት ለህብረተሰቡ የሚያስተላልፉት መረጃ ላይ ጥንቃቄ ማድረግ እንደሚገባ አምባሳደር ዲና መክረዋል። የግሎባል ፒስ ባንክ መስራችና ዋና ስራ አስኪያጅ አርጋው አየለ ደግሞ 60% የሚሆኑ የዓለም ዜጎች ግጭትና ጦርነት ይፈጠራል የሚል ስጋትና ፍርሃት እንዳለባቸው በጥናት መረጋገጡን ገልጸዋል። በኢትዮጵያ የተለያዩ የገንዘብ ባንኮች በቅርቡም የመጽሐፍት ባንክ መቋቋሙን ያነሱት አቶ አርጋው አየለ ነገር ግን ግሎባል ፒስ ባንክ የተመሰረተው በሀገሪቱ ሰላምን ለመስበክና ሰላም ላይ ትኩረቱን አድርጎ ለመስራት መሆኑን ገልጸዋል። ሰላም ለሰው ልጆች መሰረታዊ የህይወት አካል በመሆኑ በዚህም ግሎባል ፒስ ባንክ የመጀመሪያው የሰላም ባንክ ሆኖ የተጀመረ በፋይናንስ ጉዳዮች ላይ ትኩረት የማያደርግ ነው ሲሉ ተናግረዋል። ለሀገር እድገት መሰረተ ልማቶች፣ የተቋማት መገንባትና ቴክኖሎጂ ግኝቶች ብቻ ሳይሆኑ የመጀመሪያው የሀገር እድገትና ብልጽግና የሚረጋገጠው በሰላም ነው ሲሉ ተናግረዋል። ለሰላም መስፈን ሚዲያ ዋና መሳሪያ ነው ያሉት አቶ አርጋው ሚዲያን ለሰላም ግንባታ በመዋል በሀገሪቱ የሚስተዋሉ ግጭቶችንና ጦርነቶችን ለማስቆምና ለማስቀረት ሰላም ላይ በትኩረት መስራት ይገባል ሲሉ አሳስበዋል። ፒስ ባንክ ቅድሚያ ለጎረቤት እንሰጣለን የሚል መሪ ሀሳብ ይዟል። በኢትዮጵያ ያለውን የሰላም እጦት በሰላማዊ መንገድ ለመፍታትና አጠገባችን ያሉ ሰዎችን ቅድሚያ በመውደድ ጀምሮ የሀገርን ሰላም ለመገንባት ጥረት እንደሚደረግ ታሳቢ ተደርጎ የተቋቋመ ነው። የባህር ዳር ከተማ አስተዳደር ከንቲባ ኮሚቴ ለ61 ባለሀብቶች ተሰጥቶ የነበረ መሬት ነጠቀ። የባህር ዳር ከተማ አስተዳደር ከንቲባ ኮሚቴ በተለያዩ ጊዜያት በህጋዊ መንገድ ለልዩ ልዩ አገልግሎቶች የሚውል መሬት በግልጽ ጨረታና በምደባ ቦታ የወሰዱ ባለሀብቶች ላይ የተለያዩ ውሳኔዎችን አሳልፏል። ባለሀብቶቹ በህጋዊ መንገድ ያገኙት መሬት እንዲያለሙ በተደጋጋሚ ማሳሰቢያ ተሰጥቷቸው ወደ ስራ ባለመግባታቸው ምክንያት መሬቱ እንደተነጠቀ ከተማ አስተዳደሩ አስታውቋል። የወሰዱትን የኢንቨስትመንት ቦታ ለረዥም ጊዜ አጥሮ በማስቀመጥ ግንባታ ጀምረው ረዘም ላለ ዓመታት ባለማጠናቀቅና ከተሰጣቸው ዘርፍ ውጭ ተሰማርተው በመገኘታቸው የከንቲባ ኮሚቴው በዝርዝር በመወያየት 205 ለልዩ ልዩ አገልግሎት የሚውሉ ቦታ ከወሰዱ ባለሀብቶች መካከል 145ቱ ማስጠንቀቂያ እንዲሰጣቸው ተወስኗል። ሙሉ በሙሉ መሬቱን እንዲነጠቁ የተወሰነባቸው ደግሞ 61 ባለሀብቶች ናቸው። ከነዚህም መካከል 30ዎቹ ባዶ ቦታ አጥረው የተቀመጡ፣ 31ዱ ደግሞ ግንባታ ጀምረው ነገር ግን ያላጠናቀቁ ናቸው። ሌሎች 143 ባለሀብቶች ደግሞ ማስጠንቀቂያ ተሰጥቷቸዋል። የባህር ዳር ከተማ አስተዳደር በዲያስፖራዎች ላይ ውሳኔ አሳልፏል። በ2000 ዓ.ም በተከበረው የኢትዮጵያ ሚሊኒየም በክልሉ መንግስት ትውልደ ኢትዮጵያዊ ዲያስፖራዎችን ለማበረታታት ታስቦ በአጼ ቴዎድሮስ ክፍለ ከተማ ማራኪ ቀበሌ ለዲያስፖራዎች 300 ካሬ ሜትር ስፋት ያለው ቦታ ለእያንዳንዳቸው መሰጠቱ የሚታወስ ነው። ነገር ግን በዚህ አካባቢ የመንግስትና ሕዝብ የሆነውን ውድ ሀብት ከታለመለት ዓላማ ውጭ መዋልና የመሬት መቀራመት አዝማሚያ በመስተዋሉ ምክንያት እስከሚጣራ ድረስ በአካባቢው ላይ ምንም አይነት ግንባታም ሆነ መሸጥ መለወጥ እንዳይካሄድ ታግዷል። ጉዳዩን ኮሚቴ በማቋቋም ማጣራቱን የገለጸው ከተማ አስተዳደሩ በማጣራት ሂደቱ በ38 ብሎክ 504 ቁራጭ መሬቶች፣ 151 ግንባታ ያልተጀመረባቸው ክፍት ቦታዎች፣ 12 ቦታዎች ግንባታ ያላቸው ነገር ግን ፋይል የሌላቸው መኖራቸውን አረጋግጧል። ስለሆነም በተገኘው መረጃ ላይ በመመስረት 151 ባዶ ቦታዎች በሊዝ እንዲተላለፉ፣ 12 ሰነድና ባለቤት ያልተገኘላቸው ደግሞ ወደ መሬት ባንክ እንዲመለሱ የከንቲባ ኮሚቴው በሙሉ ድምፅ መወሰኑ ዛሬ ይፋ ሆኗል። በመጨረሻ ዩኔስኮ ፍልስጤምን እንደ ሀገር እውቅና በመስጠቱ አሜሪካ ከአባልነት ለመልቀቅ መወሰኗን አስታወቀች። አሜሪካ ከተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት በእንግሊዝኛ ምህጻረ ቃል ዩኔስኮ አባልነት ለመልቀቅ መወሰኗን አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስቴር ዛሬ በሰጠው መግለጫ እንዳስታወቀው አሜሪካ ከድርጅቱ የመውጣት ውሳኔ ላይ የደረሰችው ከእስራኤልና ፍልስጤም ግጭት ጋር በተያያዘ ዩኔስኮ እያራመደ ያለው ፖሊሲ የበለጠ ማህበራዊና ባህላዊ መከፋፈልን የማስፋፋት አዝማሚያ እንዳለው ስላሳየ ነው ብሏል። ዩኔስኮ የፍልስጤምን መንግስት እንደ አባል ሀገር ለመቀበል ያሳለፈው ውሳኔ ከአሜሪካ ፖሊሲ ጋር የሚቃረንና በድርጅቱ ውስጥ የጸረ እስራኤል ስሜት እንዲስፋፋ አስተዋጽኦ የሚያበረክት እንደሆነም የአሜሪካ መግለጫ አስገንዝቧል። አሜሪካ ከመጪው ታህሳስ 2019 ዓ.ም ጀምሮ ከዩኔስኮ ለመውጣት መወሰኗን ነው ያሳወቀችው። ዩኔስኮ በበኩሉ የአሜሪካ የመውጣት ውሳኔ የሚጠበቅ ነው ሲል መግለጫ ሰጥቷል። አሜሪካ ከድርጅቱ ስትወጣ የአሁኑ ለሶስተኛ ጊዜ መሆኑን ያስታወቀው ዩኔስኮ በዶናልድ ትራምፕ አማካይነት ስትወጣ ደግሞ ለሁለተኛ ጊዜ ነው ብሏል። እንደ አውሮፓውያን አቆጣጠር በ1984 ፕሬዝዳንት ሮናልድ ሬገን ከቀድሞዋ ሶቪየት ህብረት ጋር በነበራቸው ቅራኔ ከዩኔስኮ መውጣታቸውና እስከ አውሮፓውያኑ 2003 ድረስ አሜሪካ አባል አለመሆኗ የሚታወስ ነው። ዶናልድ ትራምፕ ባለፈው ጥር ስልጣን ከያዙ ወዲህ አሜሪካን ከተባበሩት መንግስታት ድርጅት የተለያዩ ክንፎች እያስወጧት ይገኛሉ። ከዩኔስኮ በፊት ከፓሪሱ የአየር ንብረት ለውጥ ስምምነት፣ ከዓለም ጤና ድርጅትና ከተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል አሜሪካ መውጣቷ የሚታወስ ነው። አሜሪካ በዩኔስኮ በዓለም ቅርስነት የተመዘገቡ 24 የተፈጥሮና ሰው ሰራሽ ሀብቶች አሏት። የተወደዳችሁ የቀለም ቤተሰቦች ለዚህ ሰዓት የመራረጥናቸው መረጃዎች እስካሁኖቹ ነበሩ። መልሰን በሌሎች መረጃዎች እስከምንገናኝ በሰላም ቆዩን።